2017 ዓመተ ምህረትን ልንጨርስ እንዲሁም ደግሞ አዲስ ዓመትን ልንቀበል ጥቂት የሚባሉ ቀናቶች ቀርተውናል። በአዲስ ዓመት በአዳዲስ ዝግጅቶች በአዲስ አቀራረብ ወደ እናንተ ልንደርስ ዝግጅታችንን ከወዲሁ አጠናቀናል። እንደምን አላችሁ? ሰላምታችን በያላችሁበት ይድረስ። ውድ ተመልካቾቻችን፣ ከዚህ ሰዓት ጀምሮ የፌዴራል ማረሚያ ቤት ኮሚሽን የቴሌቪዥን ፕሮግራማችን ወደ እናንተ መድረሱን ይቀጥላል። ቀዳሚ አድርገን ወደ እናንተ የምናደርሰው ሰሞኑን የፌዴራል ማረሚያ ቤት ኮሚሽን ምን ክንውኖችን፣ ምን ሂደቶችን አሳለፈ የሚለውን መረጃዎች ተዘጋጅተው እየጠበቁ ነው። መረጃዎቹን ተከታትለን እንመለስ።
ሰላም ጤና ይስጥልኝ ተመልካቾቻችን፣ እንደሰነበታችሁ። የሳምንቱን የማረሚያ መረጃዎች ይዤ ቀርቤያለሁ። ከመረጃዎቹ ጋር ዋና ሳጅን አባው መሐመድ ነኝ። አብራችሁን ቆዩ። በእርምት ሂደት ላይ የነበሩ የሕግ ታራሚዎች በይቅርታ ወደ ቤተሰቦቻቸውና ወደ መጡበት ማህበረሰብ እንዲቀላቀሉ ተደረገ። የኢፌዴሪ መንግስት በፌዴራል ማረሚያ ቤት ኮሚሽን በከፍተኛ ጥበቃ በዝዋይ፣ በድሬዳዋ፣ በሸዋሮቢት ማረሚያ ማዕከል፣ በቀጠሮና በሴቶች ማረሚያና ማረፊያ ማዕከላት ውስጥ በእርምት ሂደት ላይ ለነበሩ የባህሪ መሻሻል ላሳዩ 541 የሕግ ታራሚዎች በይቅርታ ወደ መጡበት ማህበረሰብ እንዲቀላቀሉ ተደርጓል። በፌዴራል ማረሚያ ቤት ኮሚሽን የታራሚዎች ፍትህ አስተዳደር ዳይሬክቶሬት ዳይሬክተር ረዳት ኮሚሽነር ሲሳይ ኃይለ ኢየሱስ ለዝግጅት ክፍላችን እንደገለጹት ለሕግ ታራሚዎች ይቅርታ የሰጠው የይቅርታ ቦርድ ጉዳዩን ሲከታተል ቆይቶ መሆኑን ገልጸው በይቅርታ የወጡ የሕግ ታራሚዎች በማረም ማነጽ ሂደት ውስጥ የባህሪ መሻሻል ያመጡና ጉዳያቸው በይቅርታ ቦርድ ውሳኔ ያገኘ መሆኑን አንስተዋል። በኢፌዴሪ ፍትህ ሚኒስቴር አቃቢ ሕግ ሱራፌል ደመላሽ በበኩላቸው ይቅርታ ችሮታ እንጂ መብት አለመሆኑን ገልጸው የይቅርታ እድሉን ያገኙ የሕግ ታራሚዎች አምራችና ሕግ አክባሪ ዜጎች በመሆን የበደሉት ማህበረሰብ ሊክሱ እንደሚገባ አሳስበዋል። የይቅርታ ተጠቃሚ ከሆኑት መካከል ያነጋገርናቸው የሕግ ታራሚዎችም ወንጀል አስከፊና ለሰው ልጆች ሁሉ የህይወት መሰናክል መሆኑን ገልጸው በቀጣይ በሚኖራቸው የህይወት ምዕራፍ ስለ ወንጀል አስከፊነት አርአያ ከመሆን በተጨማሪ ሕግ አክባሪና አምራች ዜጋ በመሆን የበደሉትን ማህበረሰብ ለመካስ ያላቸውን ዝግጁነት አንስተዋል። የማረሚያ ተቋማትን የጤና አገልግሎት አሰጣጥ ለማሻሻል የሚያስችል ዘርፈ ብዙ ስራዎች እየተሰራ ነው ተባለ። የፌዴራል ማረሚያ ቤት ኮሚሽን ከቅዱስ ጴጥሮስ ሆስፒታል ጋር በመተባበር በቀጠሮ ማረፊያ ማዕከል የሚገኙ የቀጠሮ እስረኞችን የጤና አገልግሎት አሰጣጥ ለማሻሻል የሚያስችል ዘርፈ ብዙ የጤና ምርመራ አድርጓል። የጤና ምርመራ ሂደት ላይ የተገኙት የኮሚሽኑ ጠቅላላ ሆስፒታል ዋና ስራ አስፈጻሚ ኮማንደር ዶክተር ተስፋዬ አበራ ባስተላለፉት መልእክት ከዚህ በፊት በማረሚያ ቤቶች ላይ የሚስተዋሉ የጤና አገልግሎት አሰጣጥ ችግሮችን ለማሻሻል ከጥሩነሽ ቤጂንግ ሆስፒታል ጋር በመተባበር በከፍተኛ ጥበቃ ማረሚያ ማዕከል ውስጥ ለሕግ ታራሚዎች የምርመራና የሕክምና አገልግሎት መሰጠቱን አስታውሰው በዚህኛው ዙር ከቅዱስ ጴጥሮስ ሆስፒታል ጋር በመተባበር ለቀጠሮ እስረኞች ዘርፈ ብዙ የጤና ምርመራ ማድረጉን አንስተዋል። በቅዱስ ጴጥሮስ ሆስፒታል የኒውትሪሽን ኃላፊና የክረምት በጎ አድራጎት አስተባባሪ ዶክተር አሳምነው ዋቅጅራ በበኩላቸው ሆስፒታሉ በማረሚያ ተቋማት ውስጥ የሚሰጠውን የጤና አገልግሎት ለማሻሻል ለቀጠሮ እስረኞች የውስጥ ደዌ፣ የአይን፣ የጥርስ፣ የአንገት በላይ፣ የስነ ምግብና ሌሎች የምርመራና የሕክምና አገልግሎቶች መሰጠቱን ገልጸዋል። የጤና ምርመራ ሲያደርጉ ያገኘናቸው የቀጠሮ እስረኞችም በማረፊያ ማዕከሉ ውስጥ ነጻ የጤና ምርመራ አገልግሎት በማግኘታቸው ደስተኛ መሆናቸውን ገልጸው በምርመራ ውጤቱ መሰረት የጤና ሕይወታቸውን በማወቅ ተገቢውን የሕክምና አገልግሎት ለማግኘት እንደሚያስችላቸው ተናግረዋል። በሰላም በፍትህና በማህበራዊ ትስስር ላይ ትኩረት ያደረገ ስልጠና ለፌዴራል ማረሚያ ቤት ኮሚሽን አመራርና ባለሙያዎች ተሰጠ። በአዲስ አበባ ካቶሊካዊ ሰበካ የቅዱስ ጳውሎስ የሕግ ታራሚዎች ሐዋርያዊ አገልግሎትና የሰበካው ፍትህና ሰላም ቢሮ ከፌዴራል ማረሚያ ቤት ኮሚሽን ጋር በመተባበር ለአመራሮች፣ ለከፍተኛ ባለሙያዎችና ለሙያና ቴክኒክ አሰልጣኞች በሰላም በፍትህና በማህበራዊ መስተጋብር ላይ ትኩረት ያደረገ ስልጠና ሰጥቷል። በፌዴራል ማረሚያ ቤት ኮሚሽን የትምህርትና ስልጠና መሪ ስራ አስፈጻሚ አቶ አስመራ አብዴታ ስልጠናውን አስመልክተው እንደገለጹት የተሰጠው የሰላምና ማህበራዊ ትስስር ስልጠና በታራሚዎች ላይ የሚስተዋሉ ዘርፈ ብዙ ችግሮችን በቀላሉ ለመቅረፍ የሚያስችል መሆኑን ገልጸው በታራሚዎች መካከል ሊከሰት የሚችለውን የእርስ በርስ ግጭት በመፍታት መልካም ስነ ምግባር ተላብሰው እንዲወጡ በማድረግ ረገድም ከፍተኛ ጠቀሜታ እንዳለው ተናግረዋል። የኢትዮጵያ ካቶሊካዊ ቤተ ክርስቲያን የቅዱስ ጳውሎስ የሕግ ታራሚዎች ሐዋርያዊ አገልግሎት አስተባባሪ ሻለቃ ፊጣ ቱሉ እንደገለጹት ቤተ ክርስቲያኗ በሕግ ታራሚዎች ሰብአዊ መብት አያያዝ፣ በሰላም ግንባታ፣ በመደበኛ ትምህርት አገልግሎት፣ በሕክምናና በሌሎች ተግባራት ላይ ለበርካታ ዓመታት መስራቷን ገልጸው በቀጣይም ከፌዴራል ማረሚያ ቤት ኮሚሽን ጋር የሚኖረው የትብብር ስራ ተጠናክሮ እንደሚቀጥል መሆኑን አንስተዋል።
ከሰልጣኞች መካከል የከፍተኛ ጥበቃ ማረሚያ ማዕከል የትምህርትና ስልጠና ቡድን መሪ ረዳት ኢንስፔክተር መምህር ጎሳ ጌታሁን በበኩላቸው የተሰጠው ስልጠና ከሚሰሩት ስራ ጋር ቀጥተኛ ግንኙነት እንዳለው ገልጸው በቀጣይ የወሰዱትን ስልጠና ለሚመለከታቸው ሰራተኞች ተደራሽ ለማድረግ እንደሚሰሩ ተናግረዋል። የሐዋሳ ማረሚያ ተቋም ከሐዋሳ ፖሊቴክኒክ ኮሌጅ ጋር በመተባበር በተለያዩ የሙያ ዘርፍ ያሰለጠናቸውን 245 የሕግ ታራሚዎች በሰርቲፊኬት አስመረቀ። በሲዳማ ብሔራዊ ክልላዊ መንግስት ማረሚያ ቤት ኮሚሽን የሐዋሳ ማረሚያ ተቋም ከሐዋሳ ፖሊቴክኒክ ኮሌጅ ጋር በመተባበር በኤሌክትሮኒክስ ቴክኖሎጂ፣ በኤሌክትሪክ ዝርጋታ፣ በብረታ ብረት ቧንቧ ዝርጋታ፣ በእንጨት ስራና በኮንስትራክሽን የሙያ ዘርፎች ያሰለጠናቸውን 245 የሕግ ታራሚዎች አስመርቋል። የሲዳማ ብሔራዊ ክልላዊ መንግስት ማረሚያ ቤት ኮሚሽን ኮሚሽነር ኮንታሞ ብርቃ በስነ ስርዓቱ ላይ እንደተናገሩት በክልሉ የሚገኙ ማረሚያ ቤቶች በፍርድ ቤት ውሳኔ የሚላኩ የሕግ ታራሚዎችንና የቀጠሮ እስረኞችን በመቀበል መሰረታዊ ፍላጎታቸውን በማሟላት የቀለምና ልዩ ልዩ የሙያ ስልጠናዎችን በመስጠት ታርመውና ታንጸው እንዲወጡ እየሰራ ይገኛል ብለዋል። የሐዋሳ ማረሚያ ተቋም ኃላፊ ምክትል ኮማንደር ዮሴፍ ኤቢሶ በበኩላቸው ተቋሙ በ2017 በጀት ዓመት በያዘው እቅድ መሰረት ከሐዋሳ ፖሊቴክኒክ ኮሌጅ ጋር በመተባበር ለ6 ወራት ያሰለጠናቸውን 245 የሕግ ታራሚዎች ለምረቃ ማብቃቱን ተናግረዋል። የሐዋሳ ፖሊቴክኒክ ኮሌጅ ምክትል ዲን አቶ ዩኤል ዩአ የሕግ ታራሚዎች ብሩህ አእምሮ ይዘው ወንጀልን እንዲጸየፉ ከሰርቲፊኬት በተጨማሪ የደረጃ ስልጠና ለመስጠት መዘጋጀታቸውን አስረድተዋል። ያነጋገርናቸው ተመራቂዎችም ከእርምት በኋላ በማረሚያ ቤት ቆይታቸው ያገኙትን እውቀት ተጠቅመው ለመስራት መዘጋጀታቸውን ነግረውናል። ተመልካቾቻችን፣ የሳምንቱ የማረሚያ መረጃዎች እስካሁኑን ይመስሉ ነበር። ቀሪ የማረሚያ ዝግጅቶች ይቀጥላሉ። መልካም ጊዜ።
ማስታወቂያ ለፌዴራል ታራሚ ቤተሰቦች በሙሉ። የፌዴራል ማረሚያ ቤት ኮሚሽን ማዕከል ማረሚያ ቤቶች በሚገኙባቸው የትምህርት ቢሮዎችና የቴክኒክና ሙያ ትምህርትና ስልጠና ኮሌጆች ጋር በመተባበር ለሕግ ታራሚዎች ከአንደኛ እስከ 12ኛ ክፍል የቀለም ትምህርትና ከደረጃ 1 እስከ ደረጃ 4 የተለያዩ ቴክኒክና ሙያ ትምህርትና ስልጠናዎችን እየሰጠ ይገኛል። ዘንድሮም በ2018 የትምህርት ዘመን የመማር ማስተማር ሂደቱን አጠናክሮ ለማስቀጠል ዝግጅት በማድረግ ላይ እንገኛለን። ስለሆነም ትምህርት አቋርጠው በፌዴራል ማረሚያ ማዕከል በእርምት ላይ ለሚገኙ የሕግ ታራሚዎች የታራሚ ቤተሰቦች በአቅራቢያቸው ማለትም በአዲስ አበባ ከፍተኛ ጥበቃ ማረሚያ ማዕከል፣ በሴቶች ማረሚያና ማረፊያ ማዕከል፣ በዝዋይ ማረሚያ ማዕከል፣ በሸዋሮቢት ማረሚያ ማዕከል፣ በድሬዳዋ ማረሚያ ማዕከል እንዲሁም ሰሜን ሆቴል አካባቢ በሚገኘው የኮሚሽኑ ዋና መስሪያ ቤት ማሟላት የሚገባቸው ማስረጃዎች አሟልተው በአካል በመገኘት ወይንም በፖስታ ሳጥን ቁጥር 2237 በመላክ ያቋረጡትን ትምህርት እንዲማሩ ማድረግ የሚቻል መሆኑን ስንገልጽ በደስታ ነው። ታራሚዎች ለመመዝገብ ማሟላት የሚገባቸው አንደኛ ኦሪጂናል የትምህርት ማስረጃ፣ ሁለተኛ የመጀመሪያ መንፈቅ ዓመት ሲማሩ ቆይተው የታሰሩ ከሆነ ሲማሩ ከነበረበት ትምህርት ቤት የመጀመሪያ መንፈቅ ዓመት ውጤትና መሸኛ ማቅረብ ይጠበቅባቸዋል። ሶስተኛ ከሚማሩበት ትምህርት ቤት ከዕዳ ነፃ ስለመሆናቸው የ clearance መገጣጠሚያ ደብዳቤ ወይንም መሸኛ ማቅረብ ይኖርባቸዋል። የምዝገባ ጊዜ ከነሐሴ 12 2017 ዓ.ም ጀምሮ እስከ መስከረም 10 2018 ዓ.ም ድረስ መሆኑን እናሳውቃለን። የፌዴራል ማረሚያ ቤት ኮሚሽን።
ከመረጃዎቻችን ተመልሰናል። አሁን ደግሞ የምናልፈው ወደ ቀዳሚ ፕሮግራማችን ነው የሚሆነው። የፌዴራል ማረሚያ ቤት ኮሚሽን በሁሉም ማዕከላት ላይ ለሕግ ታራሚዎች ከመደበኛ ትምህርታቸው አንስቶ የተለያዩ አይነት የቴክኒክና ሙያ ስልጠናዎችን በመስጠት ለሕግ ታራሚዎች አምራች ብቁ ዜጋ እንዲሆኑ ይደረጋል። ሕግ ታራሚዎችም ይሄን በመጠቀም እንግዲህ የሙያ ባለቤት ይሆናሉ፣ እውቀታቸውንም ያሳድጋሉ ማለት ነው። ለዛሬ በከፍተኛና ጥበቃ ማረሚያ ማዕከል ላይ የሕግ ታራሚዎች በተለያየ አይነት የቴክኒክና ሙያ ትምህርት ላይ ቆይተው ተመርቀዋል። በዚህ ዙሪያ የተዘጋጀ ፕሮግራማችን ወደ እናንተ ይደርሳል። ትከታተሉን ዘንድ ጋበዝናችሁ።
የሕግ ታራሚዎች በማረሚያ ቤት ቆይታቸው በተለያዩ የትምህርትና ስልጠና ዘርፎች ላይ እንዲሳተፉ ይደረጋል። የፌዴራል ማረሚያ ቤት ኮሚሽንም በመደበኛ ትምህርት ለመሳተፍ ፍላጎት ላላቸው የሕግ ታራሚዎች ከአራተኛ ክፍል ጀምሮ እስከ ከፍተኛ የትምህርት ተቋማት ድረስ እንዲማሩ ከማድረግም ባለፈ በተለያዩ የትምህርትና ስልጠና መርሃ ግብር ላይ እንዲሳተፉ በማድረግ ታራሚዎች የሙያ ባለቤት እንዲሆኑ ይሰራል።
የህግ ታራሚዎችን የሚያዘጋጅ ትልቁ ስራ የትምህርትና ስልጠና ስራ ነው። በዚህ በትምህርትና ስልጠና ውስጥ እንግዲህ ወደ ኮሚሽኑ የሚመጡ የህግ ታራሚዎች ምንም ማንበብ፣ መጻፍ፣ ማስላት የማይችሉ የህግ ታራሚዎች ያጋጥሙናል። እነዛ የህግ ታራሚዎች በጎልማሶች መሰረት ትምህርት ታቅፎ ማንበብ፣ ማስላት፣ መጻፍ እንዲችሉ ይደረጋል። ከዛ በኋላ እንደየምርጫቸው ወደ ቴክኒክና ሙያ መሰልጠን የሚገቡ የሚፈልጉ ካሉ ወደዛ የሚገቡ ይኖራሉ። ትምህርታቸውን ደግሞ በመቀጠል የሚችሉ ካሉ ወይም ፍላጎት ካላቸው ከአራተኛ ክፍል ይጀምሩና እስከ 12ኛ ከዛም በላይ ይሄዳሉ።
ኮሚሽኑ የሕግ ታራሚዎችን በትምህርትና ስልጠናዎች ላይ እንዲሳተፉ ሲያደርግ በእርምት ቆይታቸው የባህሪ ለውጥ እንዲያመጡ፣ የሙያ ባለቤት ሆነው በማረሚያ ቤትና ከእርምት ጊዜ ቆይታቸው በኋላ የራሳቸውን ስራ እንዲፈጥሩና የስራ ባህልን እንዲያዳብሩ ማድረግን ዓላማ ያደረገ ሲሆን፣ በፌዴራል ማረሚያ ቤት ኮሚሽን የከፍተኛ ጥበቃ ማረሚያ ቤትም በተለያዩ የሙያ ዘርፎች ያሰለጠናቸውን የሕግ ታራሚዎች ለምረቃ አብቅቷል።
ያስመረቅናቸው የህግ ታራሚዎች 162 ናቸው በቁጥር። የተመረቁበት የሙያ ዘርፎች 7 የተለያዩ የሙያ ዘርፎች ናቸው። በእንጨት ስራ፣ በብረታ ብረት ስራ፣ በልብስ ስፌት፣ በግንባታ ስራ፣ በቧንቧ ዝርጋታ እና ሌሎችም 7 የሙያ አይነቶች ናቸው ከኮምፒውተርን ጨምሮ በነዛ የሰለጠኑ። በስልጠና ሂደትም ደግሞ የንድፈ ሀሳብ ስልጠና ወስዶ ያንን የንድፈ ሀሳብ ስልጠና በተግባር እየተለማመዱ መጨረሻ ላይ እዚሁ ተቋም ውስጥ ባሉት መሰረተ ልማቶች እነዚህን ስልጠና ወደ ተግባር የሚቀይሩበት ሙያ ውስጥም ገብቶ የትብብር ስልጠና የኢፌዴሪ ትምህርትና ስልጠና ፖሊሲ ባስቀመጠው አግባብ በትብብር ስልጠና እየሰለጠኑ በሶስቱም በ theory፣ በ practice እንደገና በ cooperative training ውስጥ አልፈው ምርቃት የበቁ ናቸው።
የማረሚያ ቤት ቆይታዬን ትርጉም ባለው ነገር አሳልፌዋለሁ። በሚጠቅም ነገር እንትን አድርጌዋለሁ። ከዚህ በፊት እኔ ማረሚያ ቤት ስገባ የሰባተኛ ክፍል ተማሪ ነው የነበርኩት። እስከ 12 ተማርኩ። ከ12ኛ ክፍል ደግሞ የዲፕሎማ ውጤት አመጣሁ። ከዛ ቴክኒክና ሙያ ገብቼ ኮምፒውተር፣ ልብስ ስፌት፣ የተለያዩ አጫጭር ስልጠናዎችን ወሰድኩኝ።
16 መጨረሻ ላይ ነው የገባው ቃሊቲ ላይ። ከዛ ወደዚህ ስንመጣ ትምህርት ተመዝግቤ ነበረ። Auto mechanic ገባው። እዚህ እንደመጣን ጀመር automotive service ነው የተማርን እኛ ማለት ነው የተማርንበት። ያው ስንማርም በጣም ጥሩ ነበሩ መምህሮቻችንም ያለውን ነገር treat እያደረጉን ሲያወጡንም ዞን ላይ ተጠሪዎችም ሆነ ዲኖቹ በቃ አሪፍ ነበር ያለው ነገር ማለት ነው።
ስልጠና በጣም ቆንጆ ነው። በጣም ቆንጆ ነው። ዳና አድርጎ ነው ያሰለጠኑን። ለአሰልጣኞቻችንም በጣም ምስጋናዬን አቀርባለሁ። ለሚቀጥለው ስልጠና ካለ ሰልጥኜ እስከሚወጣ ድረስ ለወደፊቱ ትምህርት እንዲሆንልኝ ሙያዬን ይዤ ለማውጣት እፈልጋለሁ ማለት ነው።
ተቋሙ በሰባት የቴክኒክና ሙያ የትምህርት ዘርፎች አሰልጥኖ ለምርቃት ያበቃቸው የሕግ ታራሚዎች በሰለጠኑበት የሙያ ዘርፍ ብቁ ሆነው እንዲወጡ የተግባር ትምህርቶችን የሚከታተሉበት በቂ የመማሪያና የስልጠና ቦታዎች ሲያመቻችላቸው የቆየ ሲሆን፣ ስልጠናውን በተሟላ መልኩ ለመስጠት እንዲቻልም በአካባቢ ካሉ ከፍተኛ የትምህርት ተቋማት ጋር በጋራ ሲሰራ ቆይቷል።
ኮሚሽናችን አሁን ያው የያዝናቸው የህግ ታራሚዎች ናቸው። ከሌሎች የቴክኒክና ሙያ ስልጠና ኮሌጆች ለየት የሚያደርገው ምንድን ነው? እዚሁ ግቢ ውስጥ በህግ ጥላ ስር ያሉ እንደመሆናቸው መጠን ያው የመንቀሳቀስ መብታቸው የተገደቡ ወገኖቻችን ወንድሞቻችን ናቸው እዚህ ያሉትና ይሄንን ችግር ለመቅረፍ ምንድን ነው እንደ ኮሚሽን እየተሰራ ያለው? የተሰራውም ኢንዱስትሪዎች አሉን። ልክ አሁን በእንጨት ሙያ የተመረቁ ታራሚዎች ወይም የሚሰለጥኑ ታራሚዎች የእንጨት ወርክሾፕ አለን፣ ኢንዱስትሪ አለን። እዛ ውስጥ ገብቶ cooperative training የምንለው እዛ ውስጥ ገብቶ ይሰለጥናሉ ማለት ነው፣ ይለማመዳሉ። የቀሰሙትን እውቀት ወደ ክህሎት ይቀይራሉ። የብረታ ብረት ወርክሾፕ አለን፣ እዛ ውስጥ ገብቶ garment ኢንዱስትሪ አለን፣ garment ውስጥ ገብተው እንደገና የ ICT የሚሰለጥኑ የህግ ታራሚዎች ደግሞ በተቋሙ ደረጃ ራሱ እዚህ አሁን ያለንበት አስተዳደር ህንፃ ውስጥ በርካታ የ networking አገልግሎቶች፣ የ hardware አገልግሎቶች እዛ ውስጥ ገብቶ ልምዳቸውን የሚያካብቱበት፣ ተቋሙንም እየጠቀሙ ራሳቸውም የሚጠቀሙበት ሁኔታ ነው። እና ምንድነው ስልጠናው አለ። ከስልጠናው ጎን ለጎን ደግሞ ኢንዱስትሪ አለ። ወደ ኢንዱስትሪ ገብተው ይሰራሉ፣ ሀብትም ያፈራሉ፣ እውቀታቸውንም ክህሎታቸውንም ያዳብራሉ።
ወደፊት ስራ ብፈጥር ወይም ደግሞ ተቀጥሬ ብሰራ በፊት የነበረኝን የአኗኗር እንትን የምቀይርበት ነው። በዚህ ስልጠና ብዙ ብዙ ህይወቴን ራሴን በራሴ ላስተዳድር እችላለሁ። ከዛም ባለፈ ሌሎችንም መርዳት እችላለሁ የሚል እንትን በእኔ ብዙ አቅም ፈጥሮልኛል። አመለካከቴ ላይ፣ ስነ ልቦና እንትን ላይ ብዙ ነገር ፈጥሮልኛል። ማረሚያ ቤት ከመግባቴ በፊት ባህሪዬ በጣም እንትን ነው የነበረው። ከቀለም ትምህርት ባገኘሁት ትምህርት፣ በሙያ ትምህርት እንትን ባህሪዬ ላይ ብዙ ብዙ ለውጥ አምጥቻለሁ። አሁን ዛሬ ሌላ ዘሪሁን ነኝ። ከሰው ጋር መግባባት አልችልም ነበር። ብዙ ብዙ የአመለካከት ለውጥ አምጥቻለሁ። እኔ አገሬን የምጠቅም ዜጋ ነኝ በአሁን ሰዓት።
ውጭም ሾፌር ነኝ፣ ግን ያው ሹፍርና ብናወጣ መንጃ ፍቃድ ስናወጣ እና ይሄኛው ይለያያል። ማለት ሙሉ ፈተሽ ነው የምታይ ምናምን። አሁን መንጃ ፍቃድ ውጭ ላይ ስትማሪ theory ውን ነው የምትማሪ፣ theory ውን ትማሪያለሽ፣ ግን ውስጥ ያሉትን part ኦች ምናምን በ theory ነው እንጂ ነጣጥለን ለይተን አናውቃቸውም መንጃ ፍቃድ ስናወጣ። አሁን ግን እዚህ ላይ ያለው ምንድነው theory ው አዲስ አልሆነብኝም፣ ግን ምንድነው ያደረግነው አሁን እዚህ ጋር ሙሉ እንዳለ አሁን ፈታ ነው ፈተሽ ትገጥሚያለሽ፣ ያለውን ነገር እቃዎቹን main part ኦቹ ውስጡ ያሉትን ነገሮች ለይተሽ ታውቂበታለሽ ማለት ነው። ያላወቅሽውን ነገር ታሳውቂያለሽ።
Maintenance network ሲያሰለጥኑን የነበሩ እነ ሳጂን ታዴን፣ የጥበቃ ኃላፊዎችን፣ ትምህርቱን ጀምረን እስክናጠናቀቅ ድረስ የተለያየ የስራ ኃላፊዎች፣ መስሪያ ቤት ውስጥ ያሉት የተለያዩ የስራ ኃላፊዎች በእነሱ መደረግ የሚገባውን የሚፈረም የሚፈቀደውን እያደረጉ እዚህ እስክንደርስ ላደረጉልን ትብብር ለመላው ለጥበቃ አባላትም፣ አጅበውን ማሰልጠኛው ድረስ ሲወስዱን ለነበሩ ለጥበቃ አባላትም ምስጋናዬን ማቅረብ እፈልጋለሁ።
እንደ ቴክኒክና ሙያ ወይም እንደ ፖሊቴክኒክ ሙያ ትልቁ ስራችን ማንኛውም ሰው የሙያ ባለቤት እንዲሆን ነው የምንፈልገው። ሙያተኛው በየትኛውም condition ውስጥ ይሁን፣ ስለዚህ በተገኘው አጋጣሚ ሰዎች የሙያ ባለቤት የሚሆኑበትን አላማ ነው እየተከተልን ያለ ነው። በዚህ መሰረት እኛም የዚህ የህግ ታራሚ ተመራቂዎች እኛም በምንችለው አግባብ በማሰልጠንም አሰልጣኝም በመላክ እኛ ጋር መጥቶ እንዲሰለጥኑ በማድረግ የሚፈልጉትን በሙሉ እኛን የሚጠይቁትንና እኛ የምንችለውን በሙሉ ድጋፍ እያደረግን የነበረበት ሁኔታ ነው ያለው ማለት ነው። ስለዚህ አሰልጣኝም ሄዶ እዛው እንዲያሰለጥን የማድረግ፣ እኛ ጋር መጥቶ ወርክሾፕ ተጠቅሞ እዛውም እንዲሰለጥኑ፣ እንዲመዘኑ፣ እንዲበቁ የማድረግ ስራዎችን ስንደግፍ የነበረበት ሁኔታ ነው ያለው።
በማህበራት ተደራጅተው የሚሰሩት በርካታ ስራዎች አሉ። ቅድም በተዘረዘሩት የስልጠና አይነቶች በሙሉ ማህበራት ተደራጅተው እዚህ ውስጥ አገልግሎት እየሰጡ ነው ያሉት። ስለዚህ እዛ ውስጥም ገብቶ ልምምድ እንዲያደርጉ፣ ልምምድ ብቻ አይደለም፣ እውቀት ከያዙ በኋላ ወደ ማህበሩም ተቀላቅሎ የራሳቸው ማህበር መስርቶ የሚወጡበት ሁኔታ ነውና አጠቃላይ ትምህርቱ ንድፈ ሀሳብ ብቻ እንዳይሆን በዚህ ሂደት ከኢንዱስትሪ ጋርም እያስተሳሰርን የስራ ባህላቸውም እየዳበረ እንዲሄድ እየተደረገ ያለበት ሁኔታ ነው ያለው።
በቴክኒክና ሙያ ዘርፎች ሰልጥነው ለምርቃት የበቁ የሕግ ታራሚዎችም ያገኙት ስልጠና በማረሚያ ቤት ቆይታቸውም ይሁን የእርምት ጊዜያቸውን አጠናቀው ሲወጡ በገበያ ላይ ተወዳዳሪ እንዲሆኑ እድልን የሚፈጥርላቸው መሆኑን ነግረውናል።
ከዚህ ወጥቼ ሌላ ስራ ቢያገኘው በዚህ ሰርቲፊኬት ተቀጥሬ ለመስራት እችላለሁ ማለት ነው።
በሚኖረኝ ቀሪ ቆይታ ICT ን ከዚህ የኮምፒውተር ትምህርትን ከዚህ ከፍ ባለ በደረጃ እንትን ተምሬ ወጥቼ እንደ ኢንተርኔት ቤት፣ ኮፒ፣ ሌሎች ሌሎች ነገሮችን ከቤተሰብ ጋር ተነጋግሬ እንደዚህ አይነት ስራ የመፍጠር ሀሳብ አለኝ።
በአሁኑ ጊዜ በተለይ አሁን ባለነው ዘመን ውስጥ ሙያተኛ በጣም የሚፈለግበት ዘመን ውስጥ ነው ያለነው። በተለይ ኢንዱስትሪዎች፣ አገልግሎት ሰጪ ድርጅቶች ብቁ ሙያተኛ የሚፈልጉበት ሁኔታ ነው ያለው። ስለዚህ እነዚህ ሙያተኞች አንድ በቀላሉ ራሳቸውን ስራ በመፍጠር ለራሳቸውም ለሌላውም ስራ እድል መፍጠር የሚችሉ ሙያ ነው የያዙት ማለት ነው። አንድ ሰው ሙያ አለ ማለት በእጁ ሀብት አለው ማለት ነው። ወይ ተቀጥሮ ወይ ደግሞ የራሱን ስራ መፍጠር የሚችልበትና ሙያ ያለው ሰው በጣም ለስራ ቅርብ ነው በአሁኑ ጊዜ ማለት ነው። እንግዲህ የሀገራችን ኢንዱስትሪዎች ደግሞ የሀገራችን ኢኮኖሚ እንዲያድግ ከተፈለገ የሀገራችን ኢንዱስትሪዎች አገልግሎት ሰጪ ተቋማት ተወዳዳሪ መሆን አለባቸው ማለት ነው። ተወዳዳሪ እንዲሆኑ ከተፈለገ ደግሞ ብቁ ሙያተኛ ይፈልጋሉ። እነዚህ ባለሙያዎች እዚህ ኢንዱስትሪ ውስጥ በመግባት የሀገራችን ኢኮኖሚ እድገት ላይ የበኩላቸውን አስተዋጽኦ ያደርጋሉ ማለት ነው።
ማስታወቂያ ለፌዴራል ታራሚ ቤተሰቦች በሙሉ። የፌዴራል ማረሚያ ቤት ኮሚሽን ማዕከል ማረሚያ ቤቶች በሚገኙባቸው የትምህርት ቢሮዎችና የቴክኒክና ሙያ ትምህርትና ስልጠና ኮሌጆች ጋር በመተባበር ለሕግ ታራሚዎች ከአንደኛ እስከ 12ኛ ክፍል የቀለም ትምህርትና ከደረጃ 1 እስከ ደረጃ 4 የተለያዩ ቴክኒክና ሙያ ትምህርትና ስልጠናዎችን እየሰጠ ይገኛል። ዘንድሮም በ2018 የትምህርት ዘመን የመማር ማስተማር ሂደቱን አጠናክሮ ለማስቀጠል ዝግጅት በማድረግ ላይ እንገኛለን። ስለሆነም ትምህርት አቋርጠው በፌዴራል ማረሚያ ማዕከል በእርምት ላይ ለሚገኙ የሕግ ታራሚዎች የታራሚ ቤተሰቦች በአቅራቢያቸው ማለትም በአዲስ አበባ ከፍተኛ ጥበቃ ማረሚያ ማዕከል፣ በሴቶች ማረሚያና ማረፊያ ማዕከል፣ በዝዋይ ማረሚያ ማዕከል፣ በሸዋሮቢት ማረሚያ ማዕከል፣ በድሬዳዋ ማረሚያ ማዕከል እንዲሁም ሰሜን ሆቴል አካባቢ በሚገኘው የኮሚሽኑ ዋና መስሪያ ቤት ማሟላት የሚገባቸው ማስረጃዎች አሟልተው በአካል በመገኘት ወይንም በፖስታ ሳጥን ቁጥር 2237 በመላክ ያቋረጡትን ትምህርት እንዲማሩ ማድረግ የሚቻል መሆኑን ስንገልጽ በደስታ ነው። ታራሚዎች ለመመዝገብ ማሟላት የሚገባቸው አንደኛ ኦሪጂናል የትምህርት ማስረጃ፣ ሁለተኛ የመጀመሪያ መንፈቅ ዓመት ሲማሩ ቆይተው የታሰሩ ከሆነ ሲማሩ ከነበረበት ትምህርት ቤት የመጀመሪያ መንፈቅ ዓመት ውጤትና መሸኛ ማቅረብ ይጠበቅባቸዋል። ሶስተኛ ከሚማሩበት ትምህርት ቤት ከዕዳ ነፃ ስለመሆናቸው የ clearance መገጣጠሚያ ደብዳቤ ወይንም መሸኛ ማቅረብ ይኖርባቸዋል። የምዝገባ ጊዜ ከነሐሴ 12 2017 ዓ.ም ጀምሮ እስከ መስከረም 10 2018 ዓ.ም ድረስ መሆኑን እናሳውቃለን። የፌዴራል ማረሚያ ቤት ኮሚሽን።
ማረሚያ ቤት ውስጥ ሕይወት አለ። ማረሚያ ቤት ውስጥ ታሪክ አለ። የህግ ታራሚዎች ከያሉባቸው ማዕከላት የእርምት ጊዜ ቆይታቸውን፣ ግለ ታሪካቸውን ያካፍሉናል። ለዛሬም በሆሳዕና ማረሚያ ቤት ውስጥ ከምትገኝ ሴት የህግ ታራሚ ጋር ቆይታ አድርገናል። ታራሚዋ በማዕከል ውስጥ ስላገኘቻቸው ትምህርት፣ ስልጠናዎች እንዲሁም ግለ ታሪኳን አካፍለናለች። ወደ እናንተም ልናደርስ ወደናል። ትከታተሉን ዘንድ ጋበዝናችሁ።
ቤተሰብ ተወልዳ ካደገችበት ቦናሻ ከተማ ወደ ሆሳዕና እንድትሄድ ሲወስን ወንጀል ላይ ተሳትፋ ማረሚያ ቤት የወጣትነት እድሜዋን እንድታሳልፍ አልነበረም። የመሰናዶ ትምህርት በአካባቢው ስላልነበር የተሻለ ትምህርት ታገኝ ዘንድ ነው። የዛሬ ባለታሪካችን ቆንጂት በህገወጥ ሰዎች ዝውውር ተፈርዶባት በሆሳዕና ማረሚያ ተቋም 6 ዓመታትን አሳልፋለች። የተጣለባትን አደራ አለመወጣት የፈጠረባት ቁጭትና ተስፋ መቁረጥ ማረሚያ ቤት ስትገባ ያስተናገደቻቸው ስሜቶች ናቸው። ወንጀል ከመንገድና ዓላማዬም አሰናክሎኛል ትላለች።
ከቤተሰቦች ተለይቼ ወደ እዚህ ጋር ይሄ ብዙ ፍርድ ይዤ እዚህ ገና ወጣት ሆኜ እዚህ ጋር መቆየት ጥሩ አይደለም ብዬ በጣም እንትን ሆኜ ነበረ። አሁንም እዚህ ጋር ሆኜ ነው የሚያወራ። ማዘር ስትመጣ እናንተ መጥፎ ቃላት የሚያወራ ሰው ካለ ከእናንተ ራቁ እንጂ ከእናንተ ጋር ከነሱ ጋር መጣላት የለብን ብዬ ነው የሚያወራ። ያየ ሰው ሁሉ ነው የሚያዝና። አሁን ወደዚህ ከ church ይመጣል፣ ከሌላ ቦታም ይመጣል ለእኛ እኛም ለመጠየቅ ማለት ነው። በዛ ጊዜ እኛን ሳይ በጣም ነው የሚለቅሱ፣ በጣም ነው አዝኖ የሚሄዱ። ምክንያቱም ወጣት ሆኖ እዚህ ጋር መታሰር ይሄ አመት ሁሉ ቆይታችሁ ሴት ልጅ መታሰር ጥሩ አይደለም።
ከቤተሰብ ተለይታ ለትምህርት ሆሳዕና ከተማ ብትመጣ የመጣችበትን ዓላማ ያዘናጋት ውሎዋ እንደሆነ ትገልጻለች። በወቅቱ በዓላማ ከሚመስሏ ሰዎች ጋር ባለመግጠሟ ለዚህ አብቅቶኛል ትላለች። ሰው ውሎውን ይመስላልና ሰዎች በያዙት ዓላማ ለመጽናትና ለውጤት ይበቁ ዘንድ ጓደኛ የሚያደርጉትን ሰው ማንነት ለይተው ማወቅ ይጠቅማል ምክሯ ነው።
እኔ ከጓደኞች ነው እንደዚህ ያደረጋ። ከሱሰኞች ጋር መኖር ጥሩ አይደለም። ሁለተኛ ደግሞ ጥሩ አስተሳሰብ የሌለ ሰው ጋር መኖር ጥሩ አይደለም። ሶስተኛ ደግሞ ትምህርት ማይፈልግ ሰው በቃ መጥፎ ቦታ ብቻ የሚሆን ጓደኞች ጋር ከተገናኘ እንደዚህ አይነት ቦታ ነው የሚመጣው ሰው ሁሉ። ግን እንደዚህ አይነት በቃ ሰው ሁሉ ለራሱ ትምህርት የሚማር ከሆነ ጥሩ ነገር በቃ መማር፣ ስራ የሚሰራ ከሆነ አስተሳሰቡ በሙሉ ወደ ስራ መቀየር ከዛ ነው እንጂ ከዛ ዝም ብሎ የሚዞሩ ከሆነ በቃ ያለ ፍላጎት መጥፎ ቦታ ላይ ይወድቃል፣ እንደኛ ማለት ነው።
የህግ ታራሚ ቆንጂት ማረሚያ ቤት ለዓመታት ማሳለፍ በተለይ ሴት ልጅን ዋጋ ያስከፍላል። ሰዎች በያዙት ነገር ውጤታማ ባይሆኑ እንኳን ሌሎች አማራጮችን መሞከር አለባቸው እንጂ ወንጀልን እንደ አማራጭ ማየት የለባቸውም ትላለች። በአቋራጭ እደርስበታለሁ ያሉት ነገር ከታሰበው በላይ ዋጋ እንደሚያስከፍልም ሰዎች ከኔ ይማሩ መልእክቷ ነው።
ጥሩ ነገር ቢሰራ እንደዚህ አይነት ውስጥ ገባለሁ ብዬ በጣም ነው የሚደብረው። ሲያስብ ማለት ጥሩ አይደለም። ማንም ወንዶች ማንም እህቶች፣ ሴቶች እስር ቤት መምጣት ጥሩ አይደለም። ውጭ የነበርኩ ጊዜ ስለ ወንጀል፣ ስለ ሰው ሰው ሰርቶ የሚገባ ነገር ሁሉ አላውቅም ነበረ። አሁን ግን እዚህ ጋር ሆኜ ወንጀል ምን አይነት አስከፊ እንደሆነ፣ ወንጀል መጥፎ ነገር እንደሆነ ግን በስነ ስርዓት አይቻለሁ።
የህግ ታራሚዎች በማረሚያ ቤት የሚያሳልፉት ዓመታት የቅጣት ብቻ ሳይሆን ከሰሩት ወንጀል ተጸጽተው የተሻለ ማንነትን ገንብተው የሚወጡበት ቦታ መሆን ይኖርበታል። የህግ ታራሚ ቆንጂት በማረሚያ ቤት 6 ዓመታትን ስታሳልፍ የተለያዩ ሙያዎችን ተምራበታለች። በቆይታዋ ክፉን ከደግ ለመለየት በጥሞና የማሰቢያ ጊዜን እንዳገኘችም ትናገራለች።
አሁን የሚሰራ ብዙ ነገር አለ። እዚህ ውስጥ የሚሰራ እጅ ስራ አለ፣ ዳንቴል አለ፣ መሶብ አለ፣ ዛምቤል ምናምን ስራ አለው። አሁን ቡናም አለ፣ እሱም ቦታም ስራ አለው። ሌላ ደግሞ መጽሐፍ ቅዱስ የርቀት መጽሐፍ ቅዱስ አለ፣ እሱም እየተማርኩ ነው። ትምህርት ቤት አለ፣ እሱም እየተማርኩ ነው። ከዛ ብዙ ብዙ ነገር አለ እዚህ ጋር። ሌላ ባልትናም አለ፣ እሱም የሚሰሩ አለ ተዘጋጅቶ ማለት ተደራጅቶ የራሳቸው 10 10 ሴት የሚሰሩ አለ። እሱም ሰራ ለሚባል ሰው እዚህ ጋር ይመቻል።
ማረሚያ ቤት እያሳለፉ ከእርምት በኋላ ሊኖራቸው የሚችለውን የህይወት ጉዞ ማስተካከል እንደሚቻልም ማሳያ ናት። ከእርምት በኋላ ከጸብና ከህገወጥ ድርጊት የጸዳ ህይወትን ለመኖር ትችል ዘንድ ዛሬ ማረሚያ ቤት ያላትን ቆይታ በአግባቡ ታሳልፋለች።
ከዚህ በወጣኝ አሁን መጽሐፍ ቅዱስ ይማራለሁ ብዬ አስባለሁ። ትምህርትም ይማራለሁ። ፈጣሪ ከፈቀደ ትዳርም አገባለሁ ብዬ ነው ያስበው። ሌላ ደግሞ ምን እላለሁ? ሌላ ቤተሰቦችን እረዳለሁ። በቃ ብዙ ነገር ነው የሚያስበኝ ነኝ ለራሴ ማለት እንደዚህ አድርጌ ነው የራስን የሚያጸናና።
ማስታወቂያ ለፌዴራል ታራሚ ቤተሰቦች በሙሉ። የፌዴራል ማረሚያ ቤት ኮሚሽን ማዕከል ማረሚያ ቤቶች በሚገኙባቸው የትምህርት ቢሮዎችና የቴክኒክና ሙያ ትምህርትና ስልጠና ኮሌጆች ጋር በመተባበር ለሕግ ታራሚዎች ከአንደኛ እስከ 12ኛ ክፍል የቀለም ትምህርትና ከደረጃ 1 እስከ ደረጃ 4 የተለያዩ ቴክኒክና ሙያ ትምህርትና ስልጠናዎችን እየሰጠ ይገኛል። ዘንድሮም በ2018 የትምህርት ዘመን የመማር ማስተማር ሂደቱን አጠናክሮ ለማስቀጠል ዝግጅት በማድረግ ላይ እንገኛለን። ስለሆነም ትምህርት አቋርጠው በፌዴራል ማረሚያ ማዕከል በእርምት ላይ ለሚገኙ የሕግ ታራሚዎች የታራሚ ቤተሰቦች በአቅራቢያቸው ማለትም በአዲስ አበባ ከፍተኛ ጥበቃ ማረሚያ ማዕከል፣ በሴቶች ማረሚያና ማረፊያ ማዕከል፣ በዝዋይ ማረሚያ ማዕከል፣ በሸዋሮቢት ማረሚያ ማዕከል፣ በድሬዳዋ ማረሚያ ማዕከል እንዲሁም ሰሜን ሆቴል አካባቢ በሚገኘው የኮሚሽኑ ዋና መስሪያ ቤት ማሟላት የሚገባቸው ማስረጃዎች አሟልተው በአካል በመገኘት ወይንም በፖስታ ሳጥን ቁጥር 2237 በመላክ ያቋረጡትን ትምህርት እንዲማሩ ማድረግ የሚቻል መሆኑን ስንገልጽ በደስታ ነው። ታራሚዎች ለመመዝገብ ማሟላት የሚገባቸው አንደኛ ኦሪጂናል የትምህርት ማስረጃ፣ ሁለተኛ የመጀመሪያ መንፈቅ ዓመት ሲማሩ ቆይተው የታሰሩ ከሆነ ሲማሩ ከነበረበት ትምህርት ቤት የመጀመሪያ መንፈቅ ዓመት ውጤትና መሸኛ ማቅረብ ይጠበቅባቸዋል። ሶስተኛ ከሚማሩበት ትምህርት ቤት ከዕዳ ነፃ ስለመሆናቸው የ clearance መገጣጠሚያ ደብዳቤ ወይንም መሸኛ ማቅረብ ይኖርባቸዋል። የምዝገባ ጊዜ ከነሐሴ 12 2017 ዓ.ም ጀምሮ እስከ መስከረም 10 2018 ዓ.ም ድረስ መሆኑን እናሳውቃለን። የፌዴራል ማረሚያ ቤት ኮሚሽን።
ወንጀል ማህበራዊ ክስተት ነው። ማንኛውም ግለሰብ ወንጀልን ፈጽሞ ሲገኝ በሕግ አግባብ እንደ ፍርድ ቤት ትዕዛዝ ወደ ተለያዩ ማዕከላት፣ ወደ ማረሚያ ቤቶች ይላካሉ። ማረሚያ ቤት የልህቀት፣ የትምህርት፣ የስልጠና ማዕከል እንጂ የህይወት መጨረሻ አይደለም። የዕለቱ መልእክታችን ነው። ቆይታችሁን እስከ ፕሮግራማችን ፍጻሜ ድረስ አድርጋችሁ ስለተከታተላችሁን እጅግ አድርገን እናመሰግናለን። ለዛሬ የተዘጋጁት ፕሮግራሞች የተከታተላችሁትን ይመስሉ ነበረ። ቀጣይ ሳምንት እንዲሁ በሌሎች ዝግጅቶች እንገናኛለን። ፕሮግራሙን እየመራው አብሬያችሁ ቆይታ ያደረግኩት እኔ ኮንስታብል ቅድስት ጸጌ ነበርኩኝ። የሳምንት ሰው ይበለን።